ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ማስክ፣ የፀጉር ማስክ ለህፃን ልጅም ከ1 አመት ጀምሮ ላለ እና ያው ለአዋቂም የሚሆን ነው። በጣም ቆንጆ፣ በተለይ ይሄ በቀለም የተጎዳ ፀጉር፣ ብጥስጥስ ላለ፣ ለሚረግፍ እና ብጥስጥስ ላለ፣ ይሄ ድርቅ ላለ ፀጉር በጣም ቆንጆ ነው። ወዛም ያረጋል። በተደጋጋሚ ስትወስዱት ለውጡን ያው ታያላችሁ። መቼስ ባንዴ ይለወጣል ብዬ ቃል አልገባላችሁም። በተደጋጋሚ ስትወስዱት በጣም ነው ለውጡን የምታዩት። ሙዝ የፀጉር በቃ መድኃኒት ነው። ይሄ ሁልጊዜም ነው የምላችሁ። ሙዝ እኔ እንጃ ለህፃንም ለአዋቂም ፀጉር በቃ የሞተ ፀጉርን ነው የሚያነሳው። ሙዝ በጣም ሀሪፍ ነው። ያው አቮካዶ የምናውቀው ነው። በጣም ሀሪፍ ነው። በተለይ ሁለቱ ደግሞ አንድ ላይ ቆንጆ የሆነ ውጤት ይሰጡናል ለፀጉራችን። በዛ ያለ ነው እኔ የምሰራው፣ ያው ስለፈለኩት ማለት ነው። እንደዚህ አድርጋችሁ አሁን በተለይ ጊዜ የሌላችሁ ሰዎች ቅንስ እያደርጋችሁ ለአንድ ጊዜ የሚሆን በፌስታል ቁጥር አድርጋችሁ፣ ፍሪጅ ካላችሁ ፍሪጅ ውስጥ በረዶ ውስጥ አድርጋችሁ ለወር ራሱ ማስቀመጥ ትችላላችሁ። ስለዚህ ሎሚውን ሳትጨምሩ ማለት ነው። እዚህ ጋር ውሃ አድርጌ ፈጨሁት። ሎሚውን በኋላ እንደዚህ ካጣራሁ በኋላ አደርገዋለሁ ማለት ነው። ሎሚው ያው ለቆዳችን ነው፣ ለሚያሳክከን ለፎረፎር ሀሪፍ ነው። ውሃ ያለው ከሆነ በትንሿ ማንኪያ፣ በሻይ ማንኪያ አንድ አድርጉበት። ውሃ የሌለው ከሆነ ያው ግማሹ በቂ ነው ማለት ነው። አንዳንዱ ሎሚ በጣም ውሃ ይኖረዋል። ያው ሲበዛም ሎሚ አሲድነት ስላለው ጥሩ አይደለም። ስለዚህ አለመጨመር ትችላላችሁ። ይሄ የኔ ፍላጎት ነው፣ ጥቅሙን ለመናገር ያክል ነው። ስለዚህ ያያችሁት ጥቅጥቅ ባለ ጨርቅ ነው ያጠነፈፍኩት። ይሄ አሁን ፀጉራችን ውስጥ ገብቶ ያው ለእንትን ለማለት ለማውጣት ስለሚያስቸግረን እንደዚህ በጨርቅ ነገር ብናጠለው አሪፍ ነው። አያችሁት ሲያምር በቃ በጣም ቆንጆ ነው። በጣም ፀጉር ይመልሳል እውነት። በተለይ ይሄ እርግፍ ለሚል ፀጉራችሁ ስታበጥሩትም እንዲሁም ይመዘዛል። ፀጉር በጣም ነው የሚያሳድገው፣ ያበዛል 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 በጣም እና በጣም ቆንጆ ነው። ፀጉሬ ሳሳ ላላችሁኝ ይሄን ተጠቀሙ። ደጋግማችሁ በወር አራት ጊዜ ብትጠቀሙት በተለይ በጣም ነው ለውጡን የምታዩት። ስለዚህ ሳትሰለችሁ ለልጆቻችሁ ለእናንተም ተጠቀሙ ብትችሉ። እኔ የምመክረው በተለይ ለልጆች ገና እየጀመራችሁ ከሆነ በወር አራት ጊዜ ተጠቀሙላችሁ። ያው መቼም ሳምንት ሳምንት ይታጠባሉ ብዬ አስባለሁ። ስለዚህ እየመረጣችሁ ቤት ውስጥ ያፈራውን፣ ግዴታ ይሄን ላይሆን ይችላል። ብቻ ግን ሲታጠቡ ፀጉራቸውን በደረቁ አትጠቧቸው፣ በጭራሽ በደረቅ አትጠቧቸው። የሆነ ነገር ካሮት ካለ ካሮት ቀቅላችሁ ተልባ ጋ፣ ካሮት ከሌለ ደግሞ ሩዝና ተልባ፣ በቃ ብዙ ነገር አለ። ስለዚህ ቤት ያለውን ነገር መጣጥናችሁ ሰርታችሁ ብትቀቧቸው፣ ሲታጠቡ እየቀባችሁ ብትጠቀሙላቸው በጣም ለውጥ ታያላችሁ። ይሄ ማስክ ደጋግማችሁ ውሰዱት ለውጡን እንድታዩ። ይሄ ድርቅ በተለይ ለደረቀ ፀጉር፣ ቀለም ተቀብቶ ለተጎዳ ፀጉር እና ፀጉር የረገፈ ሳሳብኝ ላላችሁኝ በጣም ቆንጆ ማስክ ነው። የፀጉር መድኃኒት ነው። በቃ አታምኑም ፀጉራችሁ ሲቀየር ማለት ነው። በአንዴ በሁለቴ ሳይሆን ተጠቀሙት። በዛ ላለ ወራት ቢያንስ ለአንድ 3 ወር ተጠቀሙት ከሌላ ማስክ ጋር ማለት ነው። ይሄ ቆንጆ አድርጌ ቀባኋት። በጣም ማሳጅ አድርጉት ፀጉራችሁን ስትቀቡ፣ ዛላውንም ቆዳዋንም ቀጠን አድርጋችሁ እንትን በሉት። ከዛ የምትቀቡትን oil ነው እኔ ያደረኩት፣ ሳልነግራችሁ አለፍኩኝ እንጂ የፀጉር ቅባት ነው ያደረኩላት። Normal እሷ የምትቀባው ማለት ነው። ታጥባ የምትቀባውን ቅባት ነው ያደረኩት። ፈጭቼ አጥልዬ ከጨረስኩ በኋላ ማለት ነው። ስላልነገርኳችሁ ነው። እና normal የምትቀቡትን ፈሳሽ ቅባት ማድረግ ትችላላችሁ። ኮኮነትም ከሆነ አቅልጣችሁ፣ ያው ኮኮነት አብዛኛው የረጋ ስለሆነ፣ ስለዚህ ቀብቼ 40 ደቂቃ አንድ ሰዓት ነው መሰል የቆየችው። አንድ ሰዓት ቆይታ አጠብኳት።
ከዛ በቃ ቅባት ቀብቼ አበጥሬ ሰራኋት ማለት ነው ለሁለት። በቃ እዚህ ጋር ያያችሁት ቆንጆ አድርጌ ነው የቀባኋት። Steam እንዲያረግ ከቆዳዋ ጋር በጣም እንዲገናኝ ሁለት ፌስታል ነው እንትን ያልኳት ጥቅልል ያደረግኳት። ከዛ ሻሽ አሰርኩላትና አንድ ሰዓት ቆየች። ከዛ በቃ አጠብኳት ማለት ነው። እና ተጠቀሙት፣ ለውጥ ታገኙበታላችሁ። እና ያው comment አስተያየት ለምትሰጡኝ በጣም አመሰግናለሁ። በጣም እወዳችኋለሁ። ቻው።